ሰላም ጤና ይስጥልን አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋራ ሁሉ ግርጌሽ በለጠ። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር ጌታቸው ረዳ ዛሬ አርብ ነሐሴ 3 2016 ዓ.ም ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል፣ ለድርጅቱ የማዕከላዊ የቁጥጥር ኮሚሽን ሊቀመንበር ተክለ ብርሃን አርያ በጻፉት ደብዳቤ በጉባኤው እንደማይሳተፉ አረጋግጠዋል። ፕሬዝዳንቱ በደብዳቤያቸው የድርጅቱን ከፍተኛ አመራሮች ውሳኔ በጣሰው ጉባኤና የምዝገባ ሂደት እንደማይሳተፉ በመግለጽ ህወሓት መዳን የሚችለው አባላቱና አመራሩ በሚያካሂዱት ጤናማ እንቅስቃሴ ነው ሲሉም አስታውቀዋል። የንግድና ቀጠናዊ ትስስር ሚኒስቴር እስከ ነሐሴ 1 ድረስ ያላግባብ ዋጋ መጨመሩና ሸቀጦችን ያከማቹ 42 የንግድ መደብሮች ፈቃዳቸው እንደተነጠቀ አስታውቋል። መንግስት ተመሳሳይ ጥፋት በፈጸሙ 7312 የንግድ መደብሮች ላይ የማሸግ እርምጃ መውሰዱንም ጨምሮ ገልጿል። 286 ህገወጥ የተባሉ ነጋዴዎችም በእስራት እንደተቀጡ ሚኒስቴሩ አመልክቷል። በተያያዘ በአዲስ አበባ ከተማ አስተዳደር በጉለሌ ክፍለ ከተማ ውስጥ የምግብ ዘይት ደብቀው ከተገኙ ነጋዴዎች የወረሰውን 800,000 ሊትር ዘይት ለ10 የሸማቾች ህብረት ስራ ማህበር ማከፋፈሉንም አስታውቋል። የኤርትራ ተቃዋሚ ኃይሎች የፕሬዝዳንት ኢሳያስ አፈወርቂን መንግስት ለመታገል ያስችለናል ያሉትን የጋራ ጥምረት ጀርመን ውስጥ ማቋቋማቸው ታውቋል። የፖለቲካ ኃይሎቹ በምዕራባዊ ጀርመን ለቀናት ሲያካሂዱት የቆዩትን ጉባኤ ትናንትና ሲያጠናቀቁ የኤርትራ ዲሞክራሲያዊ ኃይሎች ጥምረት የተባለ የጋራ ግንባር ይፋ ማድረጋቸውን ከጥምረቱ አደራጅ ኮሚቴ ተሰምቷል። የጋራ ጥምረቱ መስራች የፖለቲካ ኃይሎች የቀይ ባህር አፋር ዲሞክራሲያዊ ድርጅት፣ የኤርትራ ሕዝብ ዲሞክራሲያዊ ፓርቲና አራት የፖለቲካ ቡድኖች በስሩ ያቀፈው የኤርትራ አንድነት የጋራ ግንባር እንደሆኑ ጠቅሷል። አዲሱ ጥምረት ሀገረ ኤርትራ ሰብአዊና ዲሞክራሲያዊ መብቶች የሚከበርባትና በህገ መንግስትና በመድብለ ፓርቲ ስርዓት የምትመራ ሀገር እንድትሆንና የራስን እድል በራስ የመወሰን መብት የሚከበርባት ሀገር እንድትሆን ይታገላል ተብሏል። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን አበሸጌ ወረዳ ዋልጋና ዳልጌ ከተሞች የሚኖሩ ወጣቶች፣ ባለሀብቶችና አንዳንድ የአካባቢ ነዋሪዎች በጸጥታ ኃይል በአፈሳ እየተያዙ መሆናቸውን ተከትሎ ወጣቶች ከቤት ለመውጣት ፍርሃት ውስጥ መሆናቸው ተሰምቷል። አካባቢው በተለይ ከኦሮሚያ ጋር የሚዋሰንባቸው መንደሮች ከአሁን በፊት ግጭቶች መፈጸማቸውን ተከትሎ በስጋት መቆየታቸውን የሚናገሩት የአካባቢው ነዋሪዎች ከሰሞኑ እየሆነ ያለው ነገር እንዳሳሰባቸው ገልጸዋል። ምንም እንኳን ወጣቱ በፍርሃት ቤቱ ቢቀመጥም አንዳንዶች ቤታቸው ባሉበት መያዛቸውን ተከትሎ ፍርሃቱ ከፍ ሊል ይችላል ተብሏል። ስለ ሁኔታው የጉራጌ ዞን ፖሊስ አዛዥ ዋና ኢንስፔክተር ገና ደገሞ እንደገለጹት የተቀናጀ የጸጥታ ኃይል ወንጀለኞችን እየያዘ ነው ብሏል። በተጨማሪም ሰው ፍርሃት ውስጥ ነው ለሚባለው ወንጀል ውስጥ እጁ ካለበት ሰው ውጪ ንጹሐን ፍርሃት ሊገባው አይገባም ሲሉ መልሰዋል። አሁን ላይ የብሔራዊ ደህንነትን ጨምሮ የፌዴራል ፖሊስና መከላከያ ሰራዊት በአካባቢው ተሰማርተው አሰሳ በማድረግ የጥፋት ኃይሎችን እየያዘ ይገኛል ካሉ በኋላ አካባቢውም በፍጥነት ወደ ነበረ ሰላሙ ይመለሳል ብለዋል። ዋና ኢንስፔክተር አክለውም ሰላማዊ ሰዎች ያለ ስጋት የዕለት ተዕለት እንቅስቃሴያቸውን እንዲቀጥሉ ሲሉ ጨምረው ተናግረዋል። በሶማሌ ክልል በዋቢ ሸበሌ ወንዝ ሙላት በተከሰተ የጎርፍ አደጋ 3000 የሚጠጉ ሰዎች ከመኖሪያ ቀያቸው መፈናቀላቸውን የክልሉ ኮሚኒኬሽን ቢሮ ገለጠ። በሌላ በኩል በድሬዳዋ አስተዳደር ሁለል ሞጆ በተባለ የገጠር ቀበሌ በተከሰተ የመሬት መንሸራተት የመኖሪያ ቤቶች ፈርሰዋል። የሶማሌ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ አብዱልቃድር ረሺድ ለጀርመን ሬዲዮ በሰጡት መረጃ ወንዙ ባስከተለው የጎርፍ አደጋ 3000 የሚጠጉ ሰዎች የተፈናቀሉ ሲሆን በአሁን ሰዓት የዕለት ድርሻ ድጋፍ እየተሰጠ መሆኑን ተናግረዋል። በሌላ በኩል በድሬዳዋ አስተዳደር ሁለል ሞጆ በተባለ ገጠር ቀበሌ በደረሰ የመሬት መንሸራተት 50 ያህል ቤቶች መፍረሳቸውንና በእርሻ ላይ ጉዳት መድረሱን የመስተዳደሩ የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ብሩክ ፈለቀ ገልጸዋል። የስፖርት ዜና። የ3000 ሜትር መሰናክል ሪከርድ ባለቤት ለሜቻ ግርማ በውድድሩ ወቅት ሲዘል ባጋጠመው ጉዳት ምክንያት በፍጥነት ወደ ሆስፒታል እንደተወሰደ ተነግሯል። አትሌቱ በደረሰበት ጉዳት ሳቢያ ራሱን ስቶ እንደነበረ ተገልጾ ነገር ግን በአሁን ሰዓት ራሱን ከሳተበት በመንቃት መናገር መጀመሩን ሊኪፕ የተሰኘው የፈረንሳይ ጋዜጣ አስነብቧል። በአሁኑ ሰዓትም ተጨማሪ የሕክምና ክትትል እየተደረገለት እንደሚገኝም ጋዜጣው ገልጿል። የፓሪስ 2024 ኦሎምፒክ ቃል አቀባይ በበኩላቸው አትሌት ለሜቻ ግርማ አስፈላጊ የሆነ አፋጣኝ ሕክምና ተደርጎለታል ብለዋል። ስለ ጉዳቱ ዝርዝርና የሕክምና ውጤቱን በተመለከተ ግን በይፋ ምንም የተባለ ነገር የለም። በሌላ በኩል ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን አትሌት ለሜቻ ግርማ በውድድሩ ላይ በደረሰበት የመውደቅ አደጋ ወደ ሆስፒታል ተወስዶ በተደረገለት የሲቲ ስካን ምርመራ በእግሩና በጭንቅላቱ ላይ ጉዳት እንዳልደረሰበት ከሆስፒታሉ የተገኘው የሕክምና መረጃ አረጋግጧል ሲል በይፋ አስታውቋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።